بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المؤمنون المخلصون، السلام عليكم ورحمة الله وبركاته. ኢንሻአላህ ውድና የተከበራችሁ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ ትልቁን ትምህርት እየተማርን ነው። በእርግጠኝነት ይህ ትምህርት፣ ይህ አጀንዳ፣ ይህ ርዕሰ ጉዳይ ዱንያ ላይ ያለን በጠቅላላ ሁሉንም ሙስሊም የሚመለከት ትምህርት ነው። ሐቂቃ ለዚህ ትምህርት ምላሽ ያልሰጠ፣ ይህ ትምህርት ያለበትን አሕዋል እንዲፈትሽ ያላደረገው ሰው ነገ አማም አላህ ካሁኑ መልሱን ያዘጋጅ፣ ይዘጋጅ ካሁኑ። ሐቂቃ በዙሪያው ያሉ ቤተሰቦቹን፣ ወንድም እህቶቹን የዓቂዳ ሁኔታ ተመልክቶ ያልተንቀሳቀሰ፣ የበኩሉን አስተዋጽኦ ያላደረገ ሰው ነገ ወላሂ ይችን አማና ምን ብሎ እንደሚመልስ ለራሱ ያዘጋጅ፣ እንደ ሙስሊም ራሱን ካሰበ ማለት ነው። ኢንሻአላህ ዛሬ ትልቁን ርዕስ ነው የምናነሳው። በተከታታይ በዚህ ርዕስም ጉዳይ ሰፊ ትምህርት፣ ሰፊ ፕሮግራም ይኖረናል። ኢንሻአላህ ሁላችንም ተዘጋጅተን በቂ እውቀት ለመያዝ እንሞክር። በዛሬ ክፍል 5 ላይ የምንማረው ሽርክ ማለት ምንድን ነው? ሽርክ ማለት ምንድን ነው? በአላህ ማጋራት፣ አበቃ፣ አለቀ። ይህን ነው የምናውቀው። አዎ፣ ትልቁ ትርጉም ይሄ ነው። ግን በዝርዝር መታወቅ አለበት። በዝርዝር እንግዲህ እስልምናችን የሚጠፋባቸውን መንገዶች በደንብ ተረድተናል ብዬ ነው የማስበው። በዋናነት እነዚህ እስልምናን የሚያጠፉ ተግባራቶች ትልቁ ታርጌታቸው፣ ትልቁ ኢላማቸው ደግሞ ዒባዳችንን ማጥፋት ነው። ይህንን በማስተባበር፣ ይህንን በማሳለጥና በማፋጠን ደግሞ ሰይጣን በዋናነት ሸይጣን ትልቅ ስራ ይሰራል። ምክንያቱም እነሆ ዐዱው ሙቢን ተብሎ ትልቅ ፍረጃ ተካሂዶበታልና ቁርአን ላይ እሱ ትልቁ ግልጽ ጠላታችሁ ነው ብሎናል አላህ። አይወድም ተውሂድን፣ አይወድም እስልምና ሲፋፋ፣ ሲያድግ፣ ሲበለጽግ። የሸይጣን ትልቁ ሴራ እስልምናን ማጥፋት ስለሆነ ማለት ነው እህቶቼ። ስለዚህ ሽርክ ማለት ምንድን ነው ሲባል መመለስ አለብን። ልክ በባለፈው እስልምናን በደንብ እንደገለጽ ነው ሁሉ ማለት ነው። ተውሂድ ማለት ምንድን ነው ሲባል ትክክለኛ ምላሽ እንደሰጠነው ሁሉ ሽርክስ ማለት ምንድን ነው? እናቴ እባክሽን ራስሽን ከሽርክ ጠብቂ ስትይ፣ ልጄ ምንድን ነው ሽርክ ማለት ሲሉሽ ምንድን ነው የምታያቸው? ለአባትሽ ምንድን ነው ምላሽሽ? በከፍተኛ ሁኔታ በዙሪያቸው ባሉ የሽርክ አቀንቃኞች የተለከፉት አባትሽ በዋዛ አይለቁሽም፣ ጠበቅ አድርገው ይዙሻል። ደግሞ አንቺ የትናንትና ሕፃን ምን አውቀሽው ነው ልጄ የሚባል ጥያቄ ይነሳል ማለት ነው። ዛሬ አንቺ አድገሻል፣ ዛሬ እኔ ጎልብቻለሁ ባያቸው፣ አልሐምዱሊላህ አባዬ ስማኝማ ባያቸው፣ እማዬ እባክሽን እባክሽን እናቴ ሆይ ባያት፣ ጥሪያት የምትወጃቸው ከሆነ። ብዙዎቻችሁ ማሻአላህ ከነሽርካቸው ቢሆንም ሐጅ አስደርጋችኋቸዋል አይደል እናቶቻችሁን? ሐቂቃ በእርግጠኝነት ግን እርግጠኛ ሆናችሁ ያ ሐጅ ይጠቅማቸዋል ብላችሁ ታስባላችሁ? አላሁ አክበር። አይጠቅማቸውም እህቶቼ። ሽርክ ውስጥ ካሉ በእርግጠኝነት አይጠቅማቸውም። አላህም በቁርአኑ ስለገለጸው ማለት ነው። ለኢን አሸረክተ ለየሕበጠነ ዐመሉክ ብሏላ ተናግሯል። ስራህ ይበላሻል ብለው በቁርአን አረጋግጦታል። አላህ ነው የመለሰው እህቶቼ። በመቶ ሺዎች አውጥተንባቸው ሊሆን ይችላል። ሐቂቃ ሌላም ሌላም ስራ ሌላም ተግባር ፈጽመን ሊሆን ይችላልና ሽርክን እናስተምር። ወደ ዋናው ርዕስ ስገባ ወአመ ሽርኩ ዑለሞቻችን ሽርክን ሲተረጉሙት ምን ይላሉ? صرف شيء من أنواع العبادة لغير الله عز وجل ይላሉ። በአማርኛ ሽርክ ማለት ማጋራት፣ ማሻረክ፣ ማጀጋራት የሚል ትርጉም አለው። صرف شيء አንድን ነገር መስጠት። ነገር የሚለው አሁን ሊለይ ነው እህቶቼ፣ ትናንትና የተማርነው ጉዳይ ሊመጣ ነው። ሚን አንዋዕ ልዒባዳ ከዒባዳ አይነቶች ትንሽ እንኳ ሸይእ ትንሿን እንኳ ብትሆን መስጠት ለማን? ሊገይር ላሂ ዐዘ ወጀል ከአላህ ውጭ ላለ አካል ትንሽም ብትሆን ለዚህ አካል ከሰጠን ይሄ ተግባር ምን ይባላል? ሽርክ ይባላል እህቶቼ። إن العبادة أنواع كثيرة تؤخذ من الكتاب والسنة። እንግዲህ የዒባዳ አይነቶች በጣም ብዙ ናቸው። በጣም ብዙ ከቁርአንና ከሐዲስ የተያዙ ማለት ነው። እንግዲህ ዒባዳ ማለት ምንድን ነው ብለናል? አላህ ሱብሓነሁ ወተዓላ የሚወዳቸው ተግባራቶች ናቸው ብለናል። እነዚያን ተግባራቶች አንዷን ሽራፊ እንኳ ብትሆን ጥቂት እንኳ ብትሆን ከአላህ ውጭ ላለ አካል ካደረግነው ያ ሽርክ ይባላል እህቶቼ፣ ሽርክ ይባላል። ፈለው ሰረፈ ሸይአን ሚን አንዋዒ ሃዚህ ልዒባዳት ሊገይር ላህ ፈሁወ ሙሽሪኩ ሽርክ ልአክበር ልሙኽሪጅ ሚን ልሚላህ። እንግዲህ አንድ ሰው ከነዚህ የዒባዳ አይነቶች ከአላህ ውጭ ላለ አካል የሚገባው ለአላህ ሆኖ እያለ ወይ ለወልይ ወልይ ነኝ ባይ ማለት ነው፣ በስም ነው። እንግዲህ ወልይ ማለት በነገራችን ላይ አላህን የሚፈራ ሰው ነው፣ የተውሂድ ሰው ነው። ነገር ግን በተለምዶ ወልይ ይባላል አምታቹን፣ የሚያምታታውን ሙሽሪኩን ሁሉ ማለት ነው። ቀብር አምላኪውን ሁሉ፣ ያንን የቀብር ማምለክ ስነ ስርዓት የሚያስፈጽመውን ሁሉ በተለምዶ በሀገራችን ወልይ ይባላል። ያ ወልይ ሳይሆን የኢስላም አጭበርባሪ ነው፣ የዲን ነጋዴ ነው፣ ሆዳም ነው። ስለዚህ ሁላችንም ወልይ ማለት የለብንም። ወልይ ማለት አላህን የሚፈራ ነው። አበቃ አለቀ። ምክንያቱም ወልይ ማለት ወዳጅ ማለት ነው። ስለዚህ በዒባዳ ተግባር ላይ ትንሽ ተግባር እንኳ ብትሆን፣ ትንሽ ዒባዳ እንኳ ብትሆን ከአላህ ውጭ ላለ አካል ከሰጠን ትልቁ የሽርክ ተግባር ላይ እንገባለን፣ ከእስልምና እንወጣለን ማለት ነው። ፈመን ዘበሐ ሊገይሪላህ ከአላህ ውጭ ላለ አካል ያረደ፣ አው ነዘረ ሊገይሪላህ ከአላህ ውጭ ላለ ስለት የገባ፣ አው ሰጀደ ሊገይሪላህ ከአላህ ውጭ ላለ አካል የሰገደ፣ አው ደዓ ገይረላህ ሚነል አምዋት ወልጋኢቢን የሞቱ ሰዎችን ድረሱልኝ፣ ሩቅ የሆኑ ሰዎችን ከዘመናት በፊት ያ አብደልቃድር ጀይላኒ ድረስልኝ፣ ያ ኑራ ሁሴን ድረስልኝ፣ ጋኢቦች ሩቅ ከዘመናት በፊት የሞቱ ሰዎች ምንም ማድረግ የማይችሉ ለራሳቸው እንኳ መሆን የማይችሉ ሰዎች፣ ምናልባት እነዚያ ሰዎች ሳሊሕ ሊሆኑ ይችላሉ። ነገር ግን ይህን የማስፈጸም አቅም የላቸውም ማለት ነው። አው ኢስተጋተ ቢልአምዋት በሞቱ ሰዎች እየታገሰ አጊስና ያ ረሱለላህ ሐታ በነቢዩ ዓለይሂ ሰላቱ ወሰላም አይቻልም። አው ገይረ ዛሊክ ከዚህ ውጭ ባለም በድንጋዩ፣ በጅኑ፣ በመላኢካው፣ በፀሐይ፣ በላም፣ በከብት አላሁ አክበር፣ በጀበና ድንጋይ እየቀባ ዛፍ እየቀባ የሚመጀን ሁሉ ይሄ የሽርክ ተግባር ነው እህቶቼ። እናቴ ባክሽን አላህ ሱብሓነሁ ወተዓላ ዕድሜ ሰጥቶ ጤና ሰጥቶ ረዥም ዘመን አጣቅሞታል። እናቴ እባክዎትን ሐያትዎን ያስተካክሉ። አንተ አባቴ ሆይ፣ አንተ ገራገሩ አባቴ ሆይ እባክህን በጭፍን አትመራ። ወላሂ ወላሂ አንተ ትክክለኛው ሀገርህ አኼራ ነው። አባቴ ሆይ እባክህን ዛሬ ላይ ቆም ብለህ አስተንትንና አኼራህን ግዛ። በዚች በቀረችው ህይወትህ አላህ አይቸግረውም ነበር አባቴ፣ ወላሂ አላህ አይቸግረውም ነበር እናቴ ሆይ ከመንገድ ነበር የሚያስቀርሽ። አያሌ አንቺ ጓደኞች አልፈዋል። ዛሬ ግን አንቺ ይህን ጥሪ በጆሮሽ ሰምተሻል። እባክሽን እናቴ፣ ውዷ እናቴ ሆይ ውዷ እናቴ ሆይ እባክሽን ይህን ጥያቄ ተለመኝ። እባክሽን ተውሂድን አስተካክሊ። ሐቁን ታውቂያለሽ መቼም ሐቁን እናውቃለን ሁላችንም። ስለዚህ ወላሂ ጊዜው የደራ፣ ጊዜው የልህ፣ ጊዜው የእምቢተኝነት አይደለም። ሐቂቃ ወደ አላህ የምንመለስበት ትክክለኛው ዕድሜ ላይ ነን። አላህ ጤና፣ ዕድሜ፣ ገንዘብ ሰጥቶ እስከ ዛሬ ድረስ አቆይቶናል። እስኪ ዛሬ ለአላህ እጅ እንስጥ። እባካችሁን ከሽርክ እንውጣ። ወላሂ ይሄ ትልቅ ልመና ነው፣ ትልቅ የአላህ ጥሪ ነው። ራሳችንን እናድን፣ ራሳችንን ከእሳት እንጠብቅ። ወላሂ በዚህ ምድር ላይ አላህ ከተወነጀለባቸው ታላላቅ ወንጀሎች መካከል ሽርክን የሚያክል የለም። በሽርክ ጉዳይ ላይ አላህ ድርድር የለውም። እናቴ እባክሽን ራስሽን አድኚ። እንግዲህ ሽርክ በዋናነት የሚበላው ልክ ምስጥ እንጨትን እንደሚበላው ሽርክም ዒባዳን ነው ድምጥማጡን የሚያጠፋው። ሊአነ ልዒባዳት ኩሊሃ ቢጀሚዕ አንዋዒሃ ሊላሂ ዐዘ ወጀል። ዒባዳ ሁሉም በሁሉም አይነት በአይነቷ ምንም ሳትሸራረፍ ለአላህ ሱብሓነሁ ወተዓላ ብቻና ብቻ ነው ተግባራዊ ልትሆን የሚገባው። ቃለ ተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ። የሰውም ልጅ ይሁን አጋንንትንም ይሁን የሰውን ልጅ እኔን ሊገዙኝ እኔን በተውሒድ ሊያመልኩኝ እንጂ አልፈጠርኳቸውም ይላል አላህ በሱረቱ ዛሪያት አንቀጽ 56 ላይ እህቶቼ። እንደዚሁም ወዕቡዱ ላሃ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ተገዙ በእርሱም ላይ ቅንጣት ታክል አታጋሩ ይላል አላህ ራሱ በሱረቱ ኒሳ አንቀጽ 36 ላይ እህቶቼ። ሽርክ እንግዲህ ይህን ያክል ቁርአናዊ ዛቻ ተቀምጦበታል። ከእኔ ውጭ ዒባዳ ለማንም አይገባም የሚል ትልቅ ጥሪ አላህ ሱብሓነሁ ወተዓላ እያስተላለፈልን ነው እህቶቼ። ሽርክ ማለት እንግዲህ ይሄ ነው። አንዳንድ ሰዎች ሽርክ ማለት ጣዖት ማምለክ ብቻ የሚመስላቸው ሰዎች አሉ። ሁናከ መን ዩፈሲሩ ሽርከ ቢአነሁ ዒባደቱ ልአስናሚ ፈቀጥ፣ ጣዖት ማምለክ ብቻ፣ ክርስቲያኖች ጣዖትን ያመልካሉና እነሱ ብቻ ሙሽሪኮች ናቸው ብሎ እጁን አጣጥፎ የሚቀመጥ አለ። ከአላህ ውጭ ላለ አካል ይሰግዳል። ከአላህ ውጭ ላለ አካል ይመጀናል፣ እገዛ ይጠይቃል። ከአላህ ውጭ ያሉ አካላቶችን ይፈራል። ብዙ የሽርክ ተግባራቶችን ይፈጽማል። ሽርክ የማይመስለው ሰው አለ ሐቂቃ። እዚህም ላይ ትልቅ ጥንቃቄ፣ ትልቅ ጥንቃቄ ወገኖቼ። ወአማ ልዒባደቱ ልአውልያእ ወሳሊሒን ወልአድርሓ ፈለይሰ ቢሽርኪን ዒንደሁ። እነርሱ ዘንድ አውልያዎችን ወልይ ብሎ የሚጠራቸውን አካላቶችን መገዛት፣ ደጋግ ሰዎችን ማምለክ፣ ይሄ ዶሪሕ ቀብር አምላኪ፣ ያ ሁሉ ሽርክ የማይመስለው ሰው አለ። ሐቂቃ በእነሱ ቤት ጣዖት ማምለክ ብቻ፣ እንጨት ጠርቦ ይሄ አምላኬ ነው ብሎ የተገዛው ብቻ ነው ሙሽሪክ። ምክንያቱም ለአላህ የሚመጣጠን ጠርቦ በጣዖት ስላስቀመጠ ያንን የሚገዛው አካል ብቻ ነው ሙሽሪክ ብሎ የሚያስብ ሰው አለ። No never, no never እህቶቼ፣ ልጅ ስጡኝ ብሎ ቀብር ሂዶ የሞተን ሰው እያለቀሰ የሚጠይቅ ሰው እሱም ሙሽሪክ ነው። ምክንያቱም ስልጣን በዚህ ጉዳይ ልጅ የመስጠት አቅምና ስልጣን ችሎታ የሌለውን አካል ጠይቋል። አላህን መለመን ዱዓ ማድረግ ደግሞ ትልቅ ዒባዳ ነው። ያንን ዒባዳ ለፍጡር ስለሰጠ ይሄ ሰው ሙሽሪክ ነው። በዚህ የሚገለጻልና ትልቅ ጥንቃቄ። ወኢነማ ሂየ ተወሱሉን ወጠለቡን ሊሸፋዓቲ ወማ አሽበሃ ዛሊክ። እንዲህ አይነት ተግባሮች ተወሱል ናቸው፣ ወደ አላህ መቃረቢያ ናቸው፣ ፍላጎቶች ጦለቦች ናቸው፣ ምልጃን የምንፈልግባቸው መንገዶች ናቸውና ዒባዳዎች ናቸው። እነዚያ ተግባራቶች ደግሞ ከአላህ ሱብሓነሁ ወተዓላ ብቻ መፈለግ አለበት ማለት ነው። ወሽርኩ ዒንደሁም ፈቀጥ ዒባደቱል አስናም፣ አንዳንድ ሰዎች ዘንድ በተለይ በገጠሩ አካባቢ just ጣዖት ማምለክ ብቻና ብቻ የሽርክ ተግባር የሚመስላቸው ሰዎች ስላሉ ለዚህ ነው ሽርክን በሚገባ እንረዳው። ዘርፉ በጣም መጠነ ሰፊ ነው። በተለያየ አግባብ ዘመናዊ ሽርክ አለ፣ ቀደም ያለው ሽርክ አለ የምናውቀው በተለያየ አግባብ ነው የሚገባብን። ወላሂ ሐቂቃ ነቢዩ ዓለይሂ ሰላቱ ወሰላም ስለነገሩን ማለት ነው። ፊትናው በጣም ሰፊ ነው ብለውናል። ድቅድቅ ያለ ሹብሃው የበዛ ለእኛ መለየት የሚያዳግተን የፊትና ዘመን ይመጣል ብለውናል። እያየነው ነው። በጣም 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 የነቃ ሰው ብቻ ሊያልፈው የሚገባ ዘመን። ተውሂድን፣ ሱናን፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ነክሰው በጥርሳቸው የያዙ ሰዎች ብቻ ሊያልፉት የሚችሉበት ዘመን ላይ ነው ያለነው። ሐቂቃ አላህን እንፍራ። ወላሂ ዒባዳችንን ተውሂዳችንን እናያዝ እህቶቼ። አለበለዚያ አስጊ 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 ዘመን ላይ ነው ያለነው ሐቂቃ። ስለዚህ ጣዖት ማምለክ ኢነ ዒባደተ ልአስናሚ ነውዑን ሚን አንዋዕ ሽርክ፣ ጣዖት ማምለክ ከሽርክ አይነቶች ውስጥ አንዱ ነው። ጣዖት ማምለክ ከሽርክ ተግባራቶች ውስጥ ዋናውና አብዛኛው ሰው የሚፈጽመው ተግባር ሊሆን ይችላል እንጂ ሽርክ በእርሱ ብቻ ሊታጠርና ሊገለጽ አይገባውም ማለት ነው። በጣም ብዙ አይነት የሽርክ ተግባራቶች ስላሉ ወሽርኩ ሁወ ደዕወቱ ገይሩላሂ ሰዋኡን ካነ ሰነመን አው ገይረሁ። ስለዚህ ሽርክ ብሎ ማለት ከአላህ ሱብሓነሁ ወተዓላ ያለን አካል መጣራት፣ መገዛት፣ ማምለክ፣ ዒባዳን ለሱ ማድረግ ነው። ለጣዖትም ይሁን ለሌላ አካል ማለት ነው። እንግዲህ ሙሽሪኮች የተለያዩ ናቸው በዒባዳቸው። ፈመቅተሰሩ ዐላ ዒባደቲ ልአስናም፣ ጣዖት በማምለክ ብቻ የታጠሩ ጣዖት ላይ ብቻ ያዘወተሩና ያተኮሩ ሙሽሪኮች አሉ። ሚንሁም መን የዕቡዱ ልአስናም፣ ጣዖትን የሚገዙ አሉ። ወሚንሁም መን የዕቡዱ ሸምሲ ወልቀመር፣ ፀሐይና ጨረቃን የሚያመልኩ ሙሽሪኮች አሉ። ወሚንሁም መን የዕቡዱ ሸያጢን፣ ሸይጣኖችን የሚያመልኩ አሉ። ወሚንሁም መን የዕቡዱ ልአሽጃሪ ወልአሕጃር፣ ዛፎችንና ድንጋዮችን የሚያመልኩ ሙሽሪኮች አሉ እህቶቼ። ወሚንሁም መን የዕቡዱ ልመላኢካ፣ መላእክቶችን የሚያመልኩ አሉ፣ የሚያሻርኩ አሉ። ወሚንሁም መን የዕቡዱ ልመሲሕ ወዑዘይር፣ ዒሳንና ዑዘይርን የሚያመልኩ ሙሽሪኮች አሉ። በጣም ብዙ የሽርክ ተግባራቶች የሚፈጸሙበት ሂደት ነው ያለው። ወሚንሁም መን የዕቡዱ ልአውልያኢ ወሳሊሒን፣ ደጋግ ሰዎችን፣ መልካም ሰዎችን፣ ነብያቶችን የሚያመልኩ ሰዎች አሉ እህቶቼ። እያየነው አይደል እንዴ? ዒሳን ጌታ አድርገው የሚጠሩ ሰዎች አሉ፣ ከአላህ ጋር እኩል አድርገው አሻርከው። ስለዚህ የሽርክ አይነቱና ብዛቱ በጣም ሰፊ ነው እህቶቼ። ወሚንሁም መን የዕቡዱ አልመሲሕ ወዑዘይር። አላሁ አክበር፣ አላህ ይጠብቀን። ፈሁም ሙተፈሪቁነ ፊ ዒባዳቲሂም ወለም የቅተሰሩ ዐላ ዒባደቲ ልአስናሚ ወኢነመ ልአስናሙ ነውዑን ሚን አንዋዕ ልመዕቡዳት። ይሄ ነው እንግዲህ የመጨረሻው ምላሽ። ስለዚህ ጣዖት ማምለክ ብቻ እንዳልሆነ ልንረዳው ይገባል። በጣም ብዙ የሽርክ ተግባራቶች እንዳሉ ልናውቅ ይገባል ነው። እነዚህ ተግባራቶች እንግዲህ በንግግርም በኢዕቲቃድም በሸክም የሚገባበት እንግዲህ ተነጋግረናል። ከአላህ ውጭ ያለ አካልን የምትፈሪ ከሆነ ልብሽ ላይ ሸክ ካለ የሚገድለው የሚያድነው አላህ ነው። ሽርክ የሚገባብሽ ሂደት አለ እህቴ። በኸውፍ ኸውፈን ጠቢዒ አለ። ይሄ ማንኛውም ሰው ተፈጥሯዊ የሆነው ፍርሃት፣ የሰው ልጅ አንበሳ ይፈራል፣ እባብ ይፈራል። ያን አልተባለም። ይገድለኛል፣ ይሄ ሰው ያጠፋኛል፣ ይሄ ሰው የኔን ዕጣ ፈንታ ያበላሽብኛል ብለሽ የምትፈሪ ከሆነ ያ ሰው ደግሞ ያን ማድረግ አይችልም። መግደል፣ በህይወት ማቆየት፣ አንቺ ላይ የሆነ አደጋ ማድረስ የአላህ ስልጣን ነው። እንዲህ አይነት ፍርሃቶች ካሉ አደጋ ነው፣ እስልምናችን ይበላሻልና። እንግዲህ ባለፈው እነዚህ አራት መንገዶች እስልምናችን የሚበላሽባቸው መንገዶችን ሁሌም መርሳት የለብንም።
ሁሌም በግልጽ የሚፈጸምን ተግባር ብቻ መጠበቅ የለብንም። ሳናውቀው ኢዕቲቃዳችን ተበላሽቶ ሊሆን ይችላል። እህቶቼ አላህ ይጠብቀን ወላሂ። በአጠቃላይ እንግዲህ ሽርክ ይሄን ያክል ገጽታ አለው የሚለውን ድምዳሜና ማጠቃለያ ነጥብ ልንይዝ ይገባል። ምንም አይነት የዒባዳ ተግባር ይሁን በተቻለ መጠን ብቻም ሳይሆን በውጁብነት በግዴታነት ሁለቱም መስፈርቶች አሟልተን ማለትም ኢኽላስና ሙታባዓን መፈጸም ግድ ይለናል። እነዚህ ሁለት ተግባሮች ካሉ መድኃኒቶች ናቸው። ሽርክ አይገባም። ሰውየው በኢኽላስ ስራውን ከፈጸመ ሽርክ አይኖረውም፣ ገፍትሮ ያዋጣዋል ማለት ነው። ሙታባዓም ካለ የነብዩን መንገድ ተከተለ ሰለላሁ ዐለይሂ ወሰለም፣ የእሳቸው መንገድ ደግሞ ከሽርክ ተግባራቶች የጸዳ ስለሆነ ማለት ነው። በዋናነት እነዚህን ሁለት የዒባዳ አንኳር ነጥቦች በመዘንጋት ነው ትልቅ ሽርክ የሚገባብን ማለት ነው። ምክንያቱም ኢኽላስ ከሌለ ዒባዳ የለም፣ ሙታባዓ ከሌለ ዒባዳ የለም። እህቶቼ የግድ ደግሞ ሙታባዓ ካለ ነብዩን እከተላለሁ የሚል ሰው ያው የእሳቸው ሱና ስለሚያስገድደው እሳቸው በሰሩበት መንገድ ሲሰራ ከሽርክ ይጠበቃል ማለት ነው። ዞሮ ዞሮ ነቢዩን ዓለይሂ ሰላቱ ወሰላም በሕይወት ባሉ ሰዓት ራሱ ሱረቱ ሰበ አንቀጽ 22 ላይ ለኩፋሩ መካ ለመካ ከሃዲያን የቀረበውን የቁርአን አያ በማቅረብ የዛሬውን ትምህርቴን አጠናቅቃለሁ። ቁል አላህ አዘዛቸው ነቢዩን ዓለይሂ ሰላቱ ወሰላም ያ ሙሐመድ በላቸው ኢድዑ ለዚነ ዘዐምቱም ሚን ዱኒላህ ከአላህ ውጭ ስትጠሯቸው የነበሩ አማልክቶቻችሁን ጥሩ፣ አንጡ፣ አቅርቡ አለ። አላህ ስብሓነሁ ወተዓላ ጋበዛቸው። ላ የምሊኩነ ሚስቃለ ዘረቲን አለ፣ የትንኝ ክንፍ የአተም ቅንጣት ታክል በጣም ጥቂት ማለት ነው። የዛችን ያክል እንኳ አይመልኩም አለ። አቅም የላቸውም። ላ የዱሩሁም ወላ የንፈዑሁም። አላሁ አክበር። ላ የምሊኩነ ሚስቃለ ዘረቲን የዚችን ያክል እንኳ ስልጣን የላቸውም። ፊ ሰማዋት ወላ ፊል አርድ በሰማይም በምድርም ቅንጣት ታክል የዚችን ያክል ስልጣን የላቸውም፣ ሚልክ የላቸውም። ላ የምሊኩን አለ፣ አይመልኩም አለ፣ ድርሻ የላቸውም አለ አላህ። አላህ አረጋገጠ። እናቴ ሆይ አባቴ ሆይ ይሄን ያክል መቼም ፈመን አስደቁ ሚን አላህ ከአላህ የበለጠ እውነተኛ አካል አለ እንዴ እህቶቼ? ከአላህ የበለጠ እውነተኛ ማን ነው? አላሁ አክበር፣ ማንም የለ ከአላህ የበለጠ እውነተኛ። ታዲያ ማንን ነው የምናምነው? ይሄው አላህ አባቴ ሆይ ሂደህ ፍየል በግ የምትገብረው አካል ፈጽሞ ቅንጣት ታክል ስልጣን የለውም። ሐቂቃ ከአላህ ጋር እየተጣላ መላእክቶች እየረገሙ አላህ እየተቆጣብህ ነው የምትመለሰው ከዛ ከሽርክ ቦታ። ሐቂቃ አላህን እንፍራ። ወላሂ ብዙ አጭበርባሪዎች አሉ፣ ለጥቅማቸው ለሆዳቸው ያደሩ ዲናቸውን የሸጡ ነብዩ ነግረውናል። ለጥቅማ ጥቅም፣ ለሆዱ፣ ለዶሮ እንቁላል ለመብላት፣ ስጋ ለመብላት። አላሁ አክበር። አላህ ይጠብቀን ብቻ። ወላሂ ነገ ምን እንደምንመልስ አማም አላህ ነገ ሁሉም ይቆማል። ሐቂቃ ያጭበረበረውም በትክክል ያስተማረውም ኢንሻአላህ አማም አላህ እንገናኛለን። አላህን እንፍራ፣ አላህን እንፍራ። ያ አስፈሪ ቀን ከመምጣቱ በፊት ዛሬ ላይ ተውሂድን በሽርክ የሸጣችሁ ሰዎች አላህን ፍሩ፣ አላህን ፍሩ። እኛም በተለይ በተለይ በመጥፎ ተግባራቶች በሽርክ ተግባር ላይ የዘወተርን ሰዎች ራሳችንን አሸንፈን ለራሳችን ለአኼራችን ስንል እንመለስላለሁ። ወአኺሩ ደዕዋና አልሐምዱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።